የቀልብ ዶክተር፣ የአፍያው መንደር።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ምስጋና ለዓለማት ጌታ አስተናባሪው ለሆነው አላህ ሱብሓነሁ ወተዓላ የተገባው ይሁን። የአላህ ሱብሓነሁ ወተዓላ በረከትና እዝነት በመልእክተኛው በቤተሰቦቻቸውና እንዲሁም በባልደረቦቻቸው ላይ ይሁን። በችግርም በደስታም አላህን ማመስገን ልቦናን ማስፊያ ብርሃን ነውና ለሁሉም ነገር አልሐምዱሊላህ። ለአላህ እንጂ የማይነገሩ ንግግሮች፣ ወደ እርሱ እንጂ የማይወርዱ እንባዎች፣ ለእርሱ እንጂ የማይነገሩ ብዙ ሚስጥሮች አሉን። ነቢዩላህ ያዕቆብ ሐዘናቸው ሲበረታ፣ ናፍቆታቸው ሲጠና፣ ችግራቸው ሲበዛ፣ ብሶታቸው ሲከፋ እንዲህ ነበር ያሉት፦ ጭንቀቴንና ሐዘኔን የማሰማው ወደ አላህ ብቻ ነው፣ ከአላህም በኩል የማታውቁትን ነገር አውቃለሁ አሏቸው። ሱረቱል ዩሱፍ። ከጸጋዎች አንዱ በመከራ ወቅት አብሽሪ ምንም አትሆኝም ሲል የሚያጽናና ሰው ከማግኘት የበለጠ ምን ትልቅ ነገር አለ? ለእኔም አላህ ከሰጠኝ ከትላልቅ ስጦታዎች መካከል ወድቄ እንዳልቀር ከወደኩበት እንድነሳ ምክንያት ሰበብ የሆኑኝ የቀልብ ዶክተሮቼን ኡስታዞቼን ነው። አላህ ያቆያችሁ። የታሪኩ ርዕስ ስደት ላይ ሞቴን መርጬ ነበር፣ ከውሰር ከዱባይ ክፍል 1። ወደ ታሪኩ ከማምራታችን በፊት ግን በእናንተም ላይ ይሁን እንዲሁም በቤተሰብ ማንኛውም አይነት ህመሞች ሲኖሩ፣ በሲሂርና በጅን ጥቃት ባለማዊ በሽታዎች ሲጠቁ በአላህ እገዛ በኢስላማዊ እውቀት ብቁ የሆኑ የሩቃህ ዶክተሮችን፣ psychiatrist ዶክተሮችን ብሎም የሐዲስ ምሩቆችንና የሸሪዓ ምሩቅ ምሁሮችን ወደሚያገኙበት ወደ ቀልብ ዶክተር ቻናል በማምራት ኡስታዝን ወይም ደግሞ ዶክተርን በማነጋገር ሕክምናችሁን በረሱላችን ሰለላሁ ዐለይሂ ወሰለም ሱና መሰረት በያላችሁበት ሆናችሁ ማግኘት መታከም ትችላላችሁ። አላህም ያግዛችሁ። ወደ ታሪኩ እናምራ። ኡስታዜ እናንተን እኮ ያገኘኋችሁ በዚያ በስቃዬ ሰዓት ከአላህ ጋር በገባሁት ቃል መሰረት ነው። ሱብሃንአላህ፣ እንደ ኡስታዜ ወላሂ ወቢላሂ ራሴን ከማጥፋት አንድ ምክንያት ስጠኝና ጠብቀኝ ብዬ አላህን ለመጨረሻ ጊዜ የለመንኩበትን ቀን እነግራችኋለሁ። እኔ ዱባይ ከመጣሁ ወደ 14 ዓመት ሆኖኛል። የአላህ ኡስታዝዬ ቤተሰቦቼን አሁን የዛሬ ዓመት በተጀመረው ጦርነት ሁለት ወንድሞቼንና የቀረችኝን እናቴን አጥቻለሁ። የአላህ ለእኔ እኮ ዘር የተረፈው የአክስቴ ልጅ ብቻ ነው። በቃ ህይወት ጨለመችብኝ። እንዴት መኖር እንደሚቻል ራሱ ጠፋብኝ። ሱብሃንአላህ ኡስታዝዬ፣ እኔ እኮ እስካሁን ድረስ ቤተሰቦቼ ያሉኝ አይነት ስሜት ነው የሚሰማኝ። በዚያ ላይ ከበፊትም ጀምሮ እያመመኝ ስደት ብዬ የወጣሁት እኮ ድህነታችንን ለማሸነፍ ብቻ ነው። እንዴት ብዬ መናገር እንዳለብኝ አላውቅም ኡስታዜ። አሁን እኮ በሁለት እግሬ እንድቆይ ምክንያት ሰበብ የሆናችሁኝ እናንተ ናችሁ። አላህ አጅራችሁን ከፍ ያደርግልኝ። በጭንቄ ሰዓት እንደደረሳችሁልኝ አላህ በጭንቃችሁ ሰዓት ይድረስላችሁ። ኡስታዚ እኔ ወንጀለኛ ብሆንም ኢማኔን ለማጠንከር በጣም ደፋ ቀና እላለሁ። አላህን ለመገዛት በጣም የምጥር ሴት ነኝ። አላህም ያግዘኝ። እስቲ ወደ ታሪኬ ላምራ። ከራሴ ልጀምርና ሰውነቴ ቀጭን ነው። ቁመቴ ሜትር ከ60 ሲሆን ኪሎዬ 45 ነው። ያየኝ ሰው ሁሉ በቃ ቅጥነቴ ይገርመዋል። ኡስታዝዬ ምግብ እንደ ሰው ነው የምመገበው። ምንም የጎደለብኝ ነገር የለም። ብቻ ኃይለኛ ጨጓራ አለብኝ። ጓደኛዬ ስራዬ ነው። ከዚያም በመቀጠል ደግሞ ደጋግ ጓደኞች አሉኝ። አልሐምዱሊላህ። ከጤናዬ ውጪ የማማርርበት ምክንያት አልነበረኝም። አሁን አንድ ቀን እዚያ ለረጅም ዓመት የምሰራበት ቤት ውስጥ ሆኜ ደረጃ እያጸዳሁ እንዳለ አንዳች ነገር በኃይል ገፍትሮ ወረወረኝ። ራሴን አላውቅም።
ተጯጩኸው ሆስፒታል ወሰዱኝ። በብዙ ነገር ተመርምሬ ነፃ ናት፣ ምንም የላትም፣ የጨጓራ ህመም ብቻ ቁስለት ይታይባታል ብለው ላኩኝ። ኡስታዝዬ ይህንን ሲያደርጉ ምን እንደሆንኩኝ ምን እንደተከሰተ ምንም የማውቀው ነገር የለም። 3 ቀን በጣም ታመምኩኝ። ከዚያንም ቀስ እያለ ተሻለኝ፣ አልሐምዱሊላህ። ኡስታዝዬ ከዚያን ቀን ኋላ ምን ይፈጠራል መሰላችሁ? ፊት ማንሳት የማልችላቸውን እቃዎች በሙሉ አነሳለሁ። ሱብሃንአላህ። ቀኑን ሙሉ ሰርቼ የማይሸተው ሰውነቴ በጣም ላብ በላብ ይሆናል፣ ይሸታል። ሽንት ቤት ብዙ ሰዓት መቀመጥ ያስደስተኝ ጀመር። አጂብ፣ በቃ ሆድ ለቀቀብኝ። ግን ደግሞ እንደዛም ሆኖ አልወፈርኩም። እኛ ጋር የተለያዩ ሰራተኞች አሉ። የአላህ ሁሉም ብቻዋን ታወራለች እያሉ ይወቅሱኛል። ኡስታዝዬ እኔ ግን እኮ ብቻዬን እንደማወራ አይታወቀኝም። ብቻ ሌሊት ላይ በርግጌ ነው የምነሳው። እርሱ ነገር ብቻ አለ እና ጓደኞቼ ጋር ለረፍት የተገናኘን ሰዓት ለረጅም ጊዜ ከአንቺ ጋር እንዲህ አድረናል፣ አንድም ቀን እንዲህ ስትቃዢ ወይም በእንቅልፍ ልብሽ ስትጮዊ ሰምተን አናውቅም፣ ምንድን ነው ችግሩ ብለው ጠየቁኝ። እኔም ከባለፈው ከታመምኩ ኋላ እንዲህ እንደገጠመኝ ነገርኳቸው። እነርሱ ግን ያው ለችግሬ አንድም ቀን መልስ አጥተው አያውቁምና በቃ እናንተን ጠቆሙኝ። ኡስታዝዬ የእናንተን ቴሌግራም፣ ዩቱብ፣ ፌስቡክ ለረጅም ጊዜ መከታተል ጀመርኩ። ሀታ ጓደኞቼን ዋሽቻቸዋለሁ። ሕክምና ጀመርሽ ወይ ሲሉኝ አላህ አውፍ ይበለኝና አዎ ብያቸዋለሁ። ግን እናንተ ጋር ሕክምና መጀመር ተራራ መግፋት ነው የሆነብኝ። እንዴት መሰላችሁ ኡስታዝዬ? በቃ እናንተ ጋር ከጀመርኩኝ የሆነ ችግር እንደሚገኝብኝ ስላወቅኩኝ ያ ደግሞ እንዲገኝብኝ አልፈለግኩም። እናም የእናንተን ቻናል ከፍቼ እንደኔ አይነት የዳኑ ሰዎችን ታሪክ ሳነብ በጣም እታመም ጀመርኩ። ለምን እንደምታመም አላውቅም፣ ግን ደግሞ በጣም ያበሳጨኛል፣ ያነጫንጨኛል። እኔ ዝም ብዬ ሀያተል ኩርሲ ጠዋትና ማታ እየቀራሁ ነበር የምተኛው። ለመቅራት ይሰጠኛል፣ ግን ካከረርኩበት እታመማለሁ። ከዲኔ ምንም የተለወጠ ነገር የለም ነበር። ስለዚህ እኔ በራሴ ላይ ምንም ያገኘሁበት ችግር አልነበረም። እናም በእናንተ ሕክምና መጀመር አለመጀመር መሃል ፈራ ተባ እያልኩኝ ሳለው ይኸው በሀገራችን የተካሄደው ጦርነት ተፈጠረ። ገና በሳምንት ጦርነት ውስጥ እናቴ ወንድሞቼም በአንድ ላይ በቤት ውስጥ መሞታቸውን ስሰማ እሳት ተነስቶ እንደነበርና ከዚያ መውጣት እንዳልቻሉ ሳውቅ ያ ከሪም በቃ ለየልኝ አበርኩኝ። ኡስታዝዬ ሌሊት ነበር የተነገረኝ። ያው ተነግሮኝ ሳይሆን ውስጤ ፈራ ተባ ሲልብኝ እስቲ ልደውል አልኩና ደወልኩ። ያ ራህማን ስልክ አያነሱም። ጎረቤት ስደውል ስልካቸው ሰራልኝ። ሲያነሱ ለቅሶ አለ። ከዚያንም በመጀመሪያ ያነሳችው ሕፃን ልጅ ስለነበረች ስለ እናቴ ወንድሞቼ በስማቸው ስጠይቃት ሞቱ እኮ በጦርነቱ ሞቱ አለችኝ። ኢላሂዬ በጣም ደነገጥኩ። ማመን አልቻልኩም። ማለት የፈለገ ቢሆን ሕፃንም ስለሆነች ተሳስታ ሊሆን ይችላል እንጂ መቼም ቢሆን ሶስቱም በአንድ ላይ አይሞቱም ብዬ ቆርጬ ሳኩባትና በቃ እናቴን አቀብኝ አልኳት። እርሷም እሺ ብላ ስልኩን ይዛ ስትሄድ ውስጤ ትንሽ ሰላም ተሰማው። እናቴን ልታቀብለኝ መስሎኝ፣ ግን በስልኩ ሃሎ ያለኝ ድምፅ የሌላ ሰው ድምፅ ነው። የጎረቤታችን ሴት ድምፅ ነው። ስለ እናቴ ጠየቅኳት። አይ ትንሽ ታመው ነው ብላ ልታረጋጋኝ ሞከረች። እኔም አሁንም ማረጋገጥ ስለነበረብኝ ንገሪኝ፣ አሁን ልጅቱ ሞተዋል ብላኛለች። ሶስቱም ናቸው የሞቱት? የሶስቱንም ህርሜን ላውጣ አልኳት። አዎ እንግዲህ ህርምሽን አውጪ ከውሰርዬ፣ እህቴን ልጆቼን አውሬ በላብኝ ብላ አለቀሰች። የአላህ ድረስልኝ። ስልኩን በእጄ እንደያዝኩ ራሴን ስቼ ወደቅኩ። ነቃሁኝ፣ ስልኬን ዘጋው። በቃ ያን ቀን ከራሴ ጋር ማውራት የታወቀኝ። ራሴን እስታለው፣ እወድቃለው። ወደ 9 ሰዓት ገደማ ራሴን መቆጣጠር ስላልቻልኩኝ ጨውኩኝ። ቤተሰቡ በሙሉ ተገልብጦ መጣ።
ከኔ ጋር በክፍል ክፍል ተለያይተን የሚተኙ ሰራተኞች ቀድመውኝ ነበር የደረሱት። ልነግራቸው አልቻልኩም። አላህዬ ማውራት አቃተኝ። ያመመኝ መስሏቸው ሐኪም ቤት እንውሰዳት ይባባላሉ። እኔ ግን ደርቅ ያለው ውሸት ነበር የመሰለኝ። እየሆነ ያለው የምኖረው ኑሮ ህልም መሰለኝ። በፊትም ህልም ላይ ያለው ነበር የሚመስለኝ፣ አሁንም ህልም ነው የመሰለኝ። መዳሜ መታ አረጋግታኝ ምን ሆነሽ ነው ስትል ለቅሶ የለቀኩኝ። ነገርኳቸው። ሁሉም ነበር ከልባቸው አዝነው ያለቀሱት። በጣም ነው የደነገጡት። ኡስታዝዬ የምሆነው ጠፋኝ። መዳም በራሷ አስደውላ በእንግሊዘኛ የሚያወራ ሰው አስፈልጋ በስርዓት ጠየቀችልኝ። እየሰባበሩም ቢሆን ዳግም አረጋገጡላት። በምን እንደሞቱ ራሱ አላወኩም ነበር። መዳም ናት ይሄን ሁሉ የነገረችኝ። በቃ ምን እንደምል አላውቅም። ያአላህ የኔ በህይወት መቆየቴ ትርጉም አልባ ሆነብኝ። አንድ ቀን አለፈ። ክፍሌ ቁጭ ብዬ መሽቶ ነጋ። ጓደኞቼ ይደውላሉ፣ ስልክ አላነሳም። ደግሞ የአላህ ነገር ከጓደኞቼ ጋር አንድ አካባቢ ነን። እነርሱ ጭምጭምታ ሰምተው ለማጣራት እንድደውል ለማድረግ ነበረ ብዙ መልእክት የላኩልኝ። አስቸኳይ እንፈልግሻለን፣ ቶሎ ደውዪልኝ የሚሉ አይነቶች መልእክት። የአላህ እኔ ግን እንደ እብድ አየዋለሁ፣ ዘጋዋለሁ። ስልኬ ቻርጅ አልቆት በራሱ ጊዜ ዘጋ። መዳም ከስራ ስትመጣ እዛው ነኝ። ምግብ አልቀመስኩም። በግድ እንድበላ ሊያደርጉኝ ሲሞክሩ ተለዋወቅኩባቸው። እነርሱም ተውኝ። 2 ቀን ሞላ። አሁንም ጨለማ ክፍል ውስጥ እምባ የለ ምን የለ ዝም ብዬ ቁጭ አልኩኝ። ሶስተኛ ቀን ላይ ከኔ ክፍል ቀጥሎ ያለው የሰራተኛ ክፍል አለ። እዛ ባለኮኒ ነገር አለው። በእርሱ በኩል ወደ መሬት ለመዝለል ተንደርድሬ ገባው። ያለ ማንገራገር ዘለልኩኝ። አጅብ ኡስታዝዬ፣ እንኳን ልሞት ጥፍሬ እንኳን አልተነካም ነበር። ሁለተኛው ፎቅ ነው። እንዴት እንደተረፍኩኝ አላውቅም። ከስር ዘበኛው ሲያገኘኝ ምን ልትሰሪ ወርደሽ ነው ብሎ ጠየቀኝ። እኔም ሳላናግረው ተመልሼ ወጣሁና ርቀቱን አስተዋልኩኝ። ሱብሃንአላህ ባይገለኝም ሊጎዳኝ እንደሚችል አምኛለሁ። አሁንም ለመዝለል ስሞክር እምባዬ ቀደመኝና አላህዬን ራሴን ከማጥፋት አንድ ምክንያት ስጠኝና ጠብቀኝ ብዬ ለመጨረሻ ጊዜ ለመንኩት። ግን ደግሞ የመጨረሻዬ ከሆነ በዚሁ ግደለኝ ብዬ መልሼ ለሁለተኛ ጊዜ ዘለልኩ። ክፍል 2 ይቀጥላል። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።